በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእንተይቲ YouTube channel ተከታታዮች ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ በዛሬው ፕሮግራሜ የማቀርብላችሁ የአባ ሺኖዳ የመነኮሳት ወይንም የባሕታውያን አባት ወደ ተባሉት ወደ ቀዩና ነጩ ሺኖዳ ወደሚባሉ ገዳም ነው። እስከ ፕሮግራማችን ድረስ ፍጻሜ ድረስ አብራችሁን እንድትከታተሉ በእግዚአብሔር ስም እጋብዛችኋለሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share በማድረግ ለሌሎቹም እንድታካፍሉና ከበረከቱ ተከፋይ እንድታደርጉ አሳስባችኋለሁ ማለት ነው። መነሻችንን ያደረግነው ከዋና ከተማ ከካይሮ ቅዱስ ማርቆስ ካቴድራል አባሲያ ወይንም በኢትዮጵያውያን በመርሶ ሕይወት መድኃኔዓለም ቤተክርስቲያን ተብለው በሚታወቀው ቤተክርስቲያን በተዘጋጀ የጉዞ መርሃ ግብር ላይ ነው የምንገኘው። አሁን በመንገድ ላይ እረፍት እያደረግን ነው የምታዩት ማለት ነው። ይህ ወደ ገዳሙ ታሪክ ስወስዳችሁ ይህ ገዳም ቀዩ ገዳም በመባል ይታወቃል፣ ወይንም Red Monastery ይባላል ማለት ነው። ይህንንም ስያሜ ያገኘው ቤተክርስቲያኑ ወይንም አሁን እንዲህ እንደምታዩት ግንቦቹ አጠቃላይ የተሰሩት ከቀይ ሸክላዎች ስለተሰሩ በአካባቢው ሰዎች በተለምዶ ቀዩ ገዳም በመባል ስያሜውን ከዚህ ሊያገኝ ችሏል ማለት ነው፣ ከቀይ ሸክላ በመሰራቱ። እና ይህ ገዳም ከዋና ከተማ ከካይሮ 531 ኪሎ ሜትር ወይንም በሰዓት 6 ሰዓት ከ45 ደቂቃ ይወስዳል ማለት ነው። ይህን ገዳም ያቀኑት አባት አባ ቢጎል በመባል ይታወቃሉ። እርሳቸውም የአባ ሲኖዳ የስጋ ዘመድ ወይንም አጎታቸው ናቸው። ገዳሙ ሲመሰረት የነበሩት 360 መነኮሳት ነበሩ። የመነኮሳት አባት የሆኑት አባ ጳኩሚስ የጀመሩትን የማህበር ኑሮ በጥንታዊ በግብፃውያን ገዳማት ላይ ከነበሩ ገዳሞችና በዋነኝነት ከሚጠሩ ግብጽ ውስጥ ከሚገኙ ጥንታዊ ገዳማቶች አንዱ ይህ ቀዩ ገዳም በመባል የሚታወቀው ነው ማለት ነው። አሁን የምንገኘው ወደ ቀዩ ገዳም ወደ ውስጠኛው ክፍል እየገባን ነው ማለት ነው። ወደ ቤተክርስቲያኑ ልክ በሩ ላይ ስንገባ የምናገኘው አንድ የውሃ ጉድጓድ አለ። ይህም ጉድጓድ ይጠቀሙበት የነበረው እንግዳ ወይንም እንደኛ ጎብኚዎች ለመሳለም በሚመጡበት ሰዓት፣ ለአምልኮት በሚመጡበት ሰዓት እግራቸውን ያጥቡበት የነበረ የውሃ ጉድጓድ ነው ማለት ነው። ይህ በመስታወት ተቀምጦ የምታዩት ከላይ ያያችኋቸው አባቶች አባ ሲኖዳ፣ አባ ቢጎልና አባ ቢሻይ የሚባሉ አባቶች ናቸው። እነዚህ ሶስቱ መነኮሳት በገዳሙ ታሪክ ወይንም በምንኩስና ሕይወታቸው ሶስቱም አይለያዩም ነበረ። አባ ቢጎል የአባ ሲኖዳ አጎት ናቸው። እኛ ደግሞ አባ ቢሾ የሚባሉት ደግሞ እዚሁ ገዳም ውስጥ የነበሩ ናቸው እና አብረው ወደ እዚህ ገዳሙ ብቻ ሳይሆን ወደ በረሃ በመውጣት ሱባኤ ይይዙ ነበር ማለት ነው። እና እዚች ጋር ስንደርስ አባታችን የገዳሙ አስጎብኚ ስለ አባ ቢሾይ አጭር ታሪክ ነግረውናል። ወደሱ ወስዳችኋለሁ ማለት ነው። ይህም ጻድቅ ቅዱስ ሲኖዳ የተወለደው በሀገረ ግብጽ በአክሚም አውራጃ ልዩ ስሙ ሷግ በሚባል ከላይኛው ግብጽ ነበረ። የአባታቸው ስም አቢጎስ ሲሆን የእናታቸው ስም ድሮፓ ይባላሉ። እስከ ሽምግልናቸው ድረስ የአብራካቸው ክፋይ ልጅ አልወለዱም ነበረ። ልክ እንደ ካህኑ ዘካርያስና እንደ ቅድስት ኤልሳቤጥ በጸሎት እግዚአብሔር በልጅ እንዲባረካቸው እየጸለዩ ይኖሩ ነበር። ከዕለታት በአንድ ቀን የጻድቁ ሲኖዳ አባት አቢጎስ ራእይ ይመለከታል። በኮከብ ነጸብራቅ ቤቱ ተሞልቶ ሲያበራ ይመለከታል። የጻድቁ ሲኖዳ እናትም በዚህ ሰዓት በራእዩ አጋማሽ የሲኖዳን አባት አቢጎስን ቀስቅሳ እመቤታችን ቅድስት ድንግል ማርያም በእጇ መስቀል ይዛ ወንድ ልጅን ትወልጃለሽ፣ ስሙም ሲኖዳ ብለሽ አውጭለት፣ ትርጓሜውም የእግዚአብሔር ልጅ ይባላል፣ እሱም እግዚአብሔርን የሚፈራ ጻድቅ ይሆናል ብላ በእጄ ዳቦ ሰጥታኝ ተሰወረችኝ ብላ ለአባትየው ትነግራቸዋለች። ይህንን ራእይ ካዩ በኋላ በግንቦት 7 ቀን ቅዱስ ሲኖዳ ይወለዳል። እነሱም እግዚአብሔርን በመፍራት የቅዱሳንን ታሪክ በመንገር በማስተማር ያሳድጉታል። የቅዱስ ሲኖዳ አባት አቢጎስ ገበሬ ነበሩ። በጣም ብዙ በጎች ነበሯቸው እና እነሱንም የሚንከባከብላቸው ባንግላውስ የሚባል እረኛ ነበራቸው። ቅዱስ ሲኖዳ 9 ዓመት ሲሞላው እረኛው ባንግላውስ የበጎቹ ቁጥር በጣም ስለጨመረ የእሱን የቅዱስ ሲኖዳን እርዳታ እንደሚፈልግ ለእናትና ለአባቱ ሀሳብ ያቀርብላቸዋል ማለት ነው። እነሱም ፈቃዳቸውን ነግሮት በጊዜ ወደ ቤት እንዲመለሱ ነግረውት ወደ እረኝነት አብረው ይሰማራሉ ማለት ነው። ሲኖዳም በእረኝነት በሚሄድበት ሰዓት ምሳውን ለእረኞች ሰጥቶ እስከ ማታ ድረስ ይጾም ነበረ። በሌሊትም ከውሃ አዘቅት ውስጥ ወርዶ በዚያ ቆሞ እስኪነጋ ድረስ ሲጸልይ ያድር ነበረ። በክረምቱም ሆነ በቁር ሰዓት እንዲሁ ያደርግ ነበረ። አባቱም ይህንን ተግባሩ እንዲያቆም እና የእናቱ ወንድም ወደ ሆኑት ወደ አባ አብጎል በእጁ ጭኖ እንዲባረከውና ጸሎት እንዲያደርግለት አስበው ወደ ገዳም ይወስዱታል ማለት ነው። ወደዚህ ገዳም አባ አብጎልም ባየው ጊዜ የሕፃኑን የሲኖዳን እጅ አንስቶ በራሱ ላይ አድርጎ ሲኖዳ ሆይ ባርከኝ፣ ለብዙ ሕዝብ ታላቅ አባት ትሆን ዘንድ የሚገባ ሆነሃልና አለው። አባ አብጎልም እናትና አባቱን አሳምነው በዚያው ገዳም ትተውት ይሄዳሉ። ከዕለታት በአንዲቱ ቀን አባ አብጎል እንዲህ የሚል ቃል ከሰማይ ሰማ። እነሆ ሲኖዳ ለዓለም ሁሉ አርሲመትሪዳ የባሕታውያን አለቃ ሆኖ ተሾመ። ይህም ሲኖዳ ለዓለም ሁሉ ብርሃን እስከሚሆን በበጎ አምልኮ ያለማቋረጥ በጾም በስግደትና በመትጋት ታላቅ ተጋድሎን ጀመረ። ለጸሎት ከገዳሙ አቅራቢያ በነበረው በረሃ የዋሻ በዓታቸው አባ አብጎል፣ አባ ቢሻይ፣ ሕፃኑም ሽኖዳ በብዛት ይሄዱ ነበረ። ከዕለታት በአንድ ቀን የእግዚአብሔር መልአክ ለአባ አብጎል ተገልጾ የኤልያስን አስኬማ፣ የሰለስቱ ደቂቅን ቆብ፣ የመጥምቁ ዮሐንስን ቅንዓት አመጣለት። እንዲህም አለው፣ እንድትጸልይና ይህንም በጌታችን በኢየሱስ ክርስቶስ በራሱ እጅ የተባረከውን አስኬማ፣ ቆብ እና ቅናት የምንኩስና ልብስ ለሲኖዳ እግዚአብሔር እንድታለብሰው አዝዞሃል። ያን ጊዜ አባ አብጎል ተነስቶ ወደ ሲኖዳ የዋሻ ባህት በመሄድ የምንኩስና ልብስን አለበሰው። በ380 ዓመተ ምህረት አባ አብጎል ሲያርፉ አባ ሲኖዳ 50 ዓመት ሞልቷቸው ነበረ። በዚህ ሰዓት የመነኮሳቱ ቁጥር 1200 ደርሶ ነበር እና እሳቸው ይህንን ሁሉ መነኮስ እንዴት ነው የማስተዳድረው ብለው በጣም ተቸግረው በነበረበት ሰዓት እግዚአብሔርም በጸሎት በሱባኤ በሚጸልዩበትና በሚጠይቁበት ሰዓት እግዚአብሔርም በአካባቢው ጥንታዊ ስሙ የፈርዖኖች ከተማ ነበር የምትባለው፣ የአሁኗ ስዋግ ተብላ የምትጠራው ማለት ነው። የፈርዖኖች መቃብር ነበረ እዛ አካባቢ። የእግዚአብሔር መልአክ ተገልጾ የፈርዖኖች መቃብር እዛ ሄደ ወርቆችን ታገኛለህ፣ የሰይጣን ስራ ነው ብለህ አትፍራ ብሎ አጽንቷቸው ይሄዳል። ከዛም በኋላ እሳቸውም ሄደው ከዛ ከፈርዖኖች መቃብር ወርቁን አውጥተው ነጩ ገዳም ብለው ከዚህ አሁን ከቀዩ ገዳም ለስም አጠራርም እንዲመች ብለው ነጩ ገዳም ወይንም White Monastery ብለው አሁን ከዚህ ቀጣይ የምናየው ነው። እሱን ገዳም ይመሰርታሉ ማለት ነው። ከዚህም በኋላ ተጋድሎን አበዛ። ለመነኮሳት፣ ለመኳንንት፣ ለሕዝባውያንና ለሴቶች፣ ለሰዎች ሁሉ መመሪያ የሚሆን ስርዓትን ሰራ። ድሆችንም ቤተ ክርስቲያን በሚመጡ ሰዓት እየመጸወተ ለቅዱስ ሥጋውና ለክቡር ደሙ እንዲበቁ በንስሐ ሕይወት እንዲኖሩ እያደረገ በሰዓቱ የነበሩትን በከፍተኛ ደረጃ የነበሩትን የጣዖትና የባዕድ አምልኮ ስርዓቶችን አጥፍቶ ጠንቋዮችን አባሮ አምልኮትና ስግደት ለጌታችን ለኢየሱስ ክርስቶስ ብቻ እንደሚገባ አስተምሮ ምዕመናንን በመልካም አጠባበቅ ጠብቀዋል። ይህንን ካልን ቀጣዩን ወደ በኋላ የምንቀጥል ይሆናል የአባታችን ሲኖዳ ታሪክ። አሁንም ወስዳችሁ ወደ ቤተ መቅደሱና በጣም እጅግ ጥንታዊና ውብ በሆኑ የሃይማኖትን ምስጢራትን ወደያዙ ነዋየ ቅድሳትና ቅዱሳት ስዕላት ወደሚገኝበት ወደ ቤተ መቅደሱ ነው እማመራችሁ። አብራችሁን ትከታተሉ ዘንድ ጋብዛችኋለሁ። ይህን ቤተ መቅደስ የገነባችው ቅድስት እሌኒ ናት እና ሌሎችንም በገዳሙ ክፍሎችን ማለት ነው በህንፃ ስራ ተሳትፋለች ማለት ነው። ቅድስት እሌኒ ማለት የጌታችን ኢየሱስ ክርስቶስን ዕፀ መስቀል ያገኘችው የንጉስ ቆስጠንጢኖስ እናት ናት ማለት ነው። ይህ ቤተ መቅደስ ብዙ አደጋዎች አጋጥሞት ነበር። በ1798 ዓመተ ምህረት ዶሚኒክ ኒቫንት ዴሞን የተባለው የፈረንሳይ ዜግነት ያለው ዲፕሎማትና አርኪኦሎጂስት ይህንን ገዳም ለመጎበኘት በመጣበት ወቅት በማምሉክ dynasty በሚባሉ የጦር ሽፍቶች ማለት ነው ይህ ቤተ መቅደስ የቃጠሎ አደጋ ደርሶበት ነበር ማለት ነው። በምስሉ እንደምትመለከቱት ከ2002 በ European አቆጣጠር ማለት ነው በግብጽ በሚገኘው የአሜሪካ የቅርስ ጥበቃ ድርጅት በተገኘ 30 ሚሊዮን ዶላር የገንዘብ ድጋፍ በጣሊያንና በአሜሪካን የስነ ህንፃ ወይንም የስነ ስዕል ባለሙያዎች በተደረገለት እድሳት እስከ 2014 ድረስ በዚህ በቤተ መቅደሱም ሆነ ቅድም ባየናቸው በውጨኛው ክፍል አባታችን እያስተማሩን ወይንም እየነገሩን በነበረበት ሰዓት ውጨኛው ክፍል ላይ ያሉትን እድሳቶች አድርገዋል ማለት ነው። አሁን እንግዲህ ከላይ የምናየው የእመቤታችን የቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ጡቷን እያጠባች ይገኛል። ሌላ ደግሞ ነብዩ ኤርሚያስ፣ ነብዩ ሕዝቅኤልና አራቱ አበይት ነቢያት የሚባሉት ቅዱሳን አባቶቻችን ሰሎሜና ዮሴፍ፣ ቅዱስ ሚካኤልና ቅዱስ ገብርኤል በስተቀኝ በግራ ቆመው ይታያል ማለት ነው። አጠቃላይ ስለ ክርስቶስ መወለድ የሚሰብኩትን ትንቢቶች የተናገሩት ነቢያት ቅዱሳት መጻሕፍትን ይዘው ይታያል። ከታች ደግሞ የምናያቸው አባ አቢጎልና አባ ቢሻይ ናቸው። ሁለቱ መነኮሳት ማለት ነው። ከአባ ቢጎል ጋር በበረሃ አብረው ይወጡ የነበሩ ናቸው። እዚህ ጋም የተለያዩ ቅዱሳት አባቶች በዚህ በገዳሙ የነበሩ ወይንም በቤተ ክርስቲያናችን ታሪክ የምናውቃቸው ቅዱሳን ብዙ አባቶች አሉ። እንግዲህ እያንዳንዱን ስማቸውን እየጠቀሱ አባታችን ነግረውናል ማለት ነው። እዚህ ጋር አሁን አባታችን እያሳዩን ያሉን ቅዱስ አትናቴዎስ ነው። እዚህ ጋር ደግሞ እነ አባ ብሾይ፣ እነ አባ በርሱምና አባ ቋቅሚስ የተለያዩ ቅዱሳን አባቶች አሉ እና እነዚህ አምዶች የተሰሩት original የሚባሉ ናቸው እና ብዙ ዓመት ያስቆጠሩ ናቸው። ከአራተኛው century ጀምሮ የነበሩ ናቸው ማለት ነው። እዚህ ጋር አምዶች አሉ። እነዚህ በእድሳት ወቅት የተሰሩም አሉ። መሀል ላይ ደግሞ የምናየው ይህ መስቀል እዚህ ግብጽ ሀገር ብቻ የሚገኝ ነው። ሌላ ገዳማት ወይንም አድባራት ላይ አይገኝም። ትንሽ ተመሳሳይነት ያላቸው የተገኙ በቱርክና በጣሊያን የሚገኙ ቦታዎች አሉና ይህ መስቀል ግን የሚገኘው በዚህ ገዳም ብቻ ነው ማለት ነው። በዚህ አሳሳል ዘይቤ የተሳለና ከካይሮም ሆነ ከመላው ዓለም ካሉ ቤተክርስቲያናት በዚህ መልኩ የተሳለ መስቀል የተለያዩ በኮፕቲክ ቋንቋዎች፣ ኮፕቲክ ማለት እኛ ግዕዝ ብለን እንደምንጠቀመው የቤተ ክርስቲያን መገልገያ የኮፕቲኮች ወይንም የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትጠቀምበት ቋንቋ ነው። በእነሱ የቅዱሳንም ስም ተጽፎበታል። ከመስቀሉ ስርም ብዙ አይነት ሚስጥራት ተገልጸዋል ማለት ነው እና እያንዳንዱ የቤተ ክርስቲያኑ ቅዱሳን ስዕላት በተለያዩ decoration ኖች የተሳሉ ናቸው። አንድ በአንድ እናያለን ማለት ነው። እዚች ጋር ዋሊያና ዋሊያ አለ። አሁን መዝሙረ ዳዊት ላይ እንደተገለጸው ማለት ነው። ዋሊያ ከምንጭ ውሃ ሊጠጣ እንደሚናፍቅ ነፍሴ እግዚአብሔርን ለማመስገን ትናፍቃለች የሚለውን ለማመልከት ነው። ብዙ ሚስጥራት አላቸው ማለት ነው። እዚች ጋር ደግሞ የምናገኘው አዳምና ኤዋን ናቸው። አሁን ይኸው light ኡ ከታያችሁ በሱ ነው እያስጎበኙ ያሉት። አዳምና ሔዋንን ዕፀ በለስን በልተው ያው የእግዚአብሔር ፍርድ እንደተፈረደባቸው የሚያመለክት ነው። እዚህ ጋር ደግሞ የጌታችን የኢየሱስ ክርስቶስ ምስል አለ። በግራ በኩል ሊቀ መላእክት ቅዱስ ገብርኤል ይታያል። በቀኝ በኩል ደግሞ ሊቀ መላእክት ቅዱስ ሚካኤል ቅዱስ መጽሐፍን ይዞ ይታያል። የኛውም ተመሳሳይ ምስል በሮማ ሀገር ይገኛል ማለት ነው። በሌላው ደግሞ በዙሪያው ኪሩቤል ከበውት ይታያል ማለት ነው። ከታች ደግሞ ነቢዩ ሕዝቅኤል በመቅረዝ ውስጥ ጌታችንን እንዳያየው የሚያመለክት ስዕል ነው ማለት ነው። ከታች የሚታየው እጁ መጽሐፍ ቅዱስን ይዞ እና የእጁ ምልክት የሥላሴን ምስጢር አንድነት ሶስትነቱን የሚገልጽ ነው። አልፋና ኦሜጋ የሚል ምልክት አለው ማለት ነው። እጁ ላይ በዚህ በምስሉ ላይ ጨርቅ ይዞ የሚታየው ነብዩ ሙሴ ነው። በዚህ ጋር ደግሞ ጌታችን ኢየሱስ ክርስቶስ በሲና ተራራ ላይ በዕፀ ጳጦስ በቁጥቋጦ ሲገለጽለት የሚያሳይ ምስል ነው ማለት ነው። በዚህ የኪነ ጥበብ ወይንም የስዕል ጥበብ የተሰማሩ ወይንም እድሳቱን ያከናወኑ ባለሙያዎች ማለት ነው ጥንታዊ ይዘቱን ጠብቆ እነዛ የጠቆረውን አጸዱ እንጂ የጨመሩት ነገር የለም ማለት ነው። ራሱ ጥንታዊነቱን ጠብቆ እንዲቆይ ነው ያደረጉት ማለት ነው። እና ከላይ ያለውን ደግሞ የምትመለከቱት ጣራውን ማለት ነው በ912 ዓመተ ምህረት አባ በርሱም የሚባሉ አባት ናቸው በእንዲህ መልኩ እንዲሰራ ያደረጉት ማለት ነው። እታች ላይ ደግሞ የምናገኛቸው የመጀመሪያው እኚህ አባ ባሲሊዮስ ናቸው። ከሳቸው ጎን ደግሞ አባ ዮሐንስ አሉ። ከላይ ደግሞ የምናየው ከአባ ባስልዮስ በላይ ያለው ሰማዕቱ ቅዱስ እስጢፋኖስ ነው። የስጋው ደግሞ የሚቀርብበት ጽዋ ይዟል። ያው ሊቀ ዲያቆናት ጽዋን እንደሚይዙ የሚያመለክት ነው ማለት ነው። ከቅዱስ እስጢፋኖስ ጎን ደግሞ ቅዱስ ማርቆስ ይገኛል። ከቅዱስ ማርቆስ በስተቀኝ በኩል ደግሞ ቅዱስ ዮሐንስ ወንጌላዊ ይገኛል። ከቅዱስ ወንጌላዊ ጎን ደግሞ አባ ሲሆና የሚባሉ አባት ይገኛሉ ማለት ነው። እዚህ ጋም የጌታችን የኢየሱስ ክርስቶስ ምስል አለ እና ይህ የጌታችን የኢየሱስ ክርስቶስ ምልክት እንደ ቅድሙ አልፋና ኦሜጋ እንደሆነ ቅድመ ዓለም የነበረ እና የአብ ወልድ ወመንፈስ ቅዱስ አንድነት ሶስትነታቸውን የሚገልጽ ነው። ከታች በኩል የሚገኙት መጥምቀ መለኮት ቅዱስ ዮሐንስ፣ በቀኙ በኩል ደግሞ ካህኑ ዘካርያስ እና አራት ወንጌላውያን ናቸው የሚገኙት። ከላይ ደግሞ ቅዱስ መልአክ የመሰዊያ ቦታ ላይ የሚቀመጡ ነዋየ ቅድሳት የቤተክርስቲያን እቃዎችን ይዞ ይገኛል። በዚህ በኩል በግራ በኩል ደግሞ የሚገኘው ይህን የሰማዕቱ መርቆሪዎስ ስዕለ አድኅኖ ይገኛል ማለት ነው። የተለያየ ቅርጻ ቅርጽ ያላቸው ስዕሎች አሉ። ይህንን የሰራው ሁሉንም የሰራው ሰውዬ ባለሙያው ማለት ነው መርቆሪዎስ ይባላል። ሁሉንም ከጨረሰ በኋላ የሰማዕቱ መርቆሪዎስን ምስል የሳለው እሱ ነው ማለት ነው። በአጠቃላይ የቀዩ ሲኖዳ ቤተ መቅደስ ይህንን ይመስላል ማለት ነው።